የአማራና የትግራይን ህዝቦች ወደ ጦርነት ለማስገባት የሚደረጉ ትንኮሳዎች ሊቆሙ እንደሚገባ የአማራ ክልል ምክር ቤት አሳሰበ። መደበኛ ጉባኤውን እያካሄደ የሚገኘው ምክር ቤቱ ባለፉት 6 ወራት የክልሉን ሰላምና ደህንነትን ለማስጠበቅ የተሰሩ ተግባራትንም ገምግሟል። የክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ አሰማኝ አስረስ የምክር ቤቱን ውሎ አስመልክተው ለጋዜጠኞች መግለጫ ሰጥተዋል። የክልሉን ሰላምና ጸጥታ እየተሻሻለ መምጣቱን ምክር ቤቱ ገምግሟል ያሉት አቶ አሰማኝ፣ አሁን ላይ በሁሉም አካባቢዎች መደበኛው ሕግና ስርዓት እየሰፈነ መምጣቱንም አንስተዋል።
በክልል ውስጥ የሚገኙ የሰላምና ጸጥታ ሁኔታ ከጊዜ ወደ ጊዜ እየተሻሻለ እንደመጣ ገምግሟል። በአብዛኞቹ የክልሉ አካባቢዎች መደበኛ ሕግና ስርዓት እየተመለሰ እንደሆነም ገምግሟል። ይህ እንደምታውቁት የለውጥ ዘመን በመሆኑ ለውጡ በመጣባቸውና ለውጡ በመጣላቸው መካከል ከፍተኛ የሆነ ትግል እና ከፍተኛ የሆነ ግብግብ ያለበት ወቅት ነው። በአሁኑ ሰዓት ግን ለውጡ የመጣባቸው አካላት እየተሸነፉ፣ ለውጡ የመጣላቸው አካላት እያሸነፉ፣ አስተሳሰቡም እያሸነፈ እየሄደ በመሆኑ በሀገራችን በተለይ ደግሞ በክልላችን የሰላም ሁኔታ ከጊዜ ወደ ጊዜ እየተሻሻለ እንደመጣ ምክር ቤቱ ገምግሟል።
የአማራና የትግራይ ክልል ግንኙነት ላይ ምክር ቤቱ ባደረገው ግምገማ በአማራ ክልል በኩል የትግራይን ሕዝብ ስጋት ላይ የሚጥሉ ንግግሮችን በሚያደርጉ አካላት ላይ እርምጃ እንዲወሰድም ምክር ቤቱ መወሰኑን አቶ አሰማኝ ገልጸዋል።
በአማራ ክልል በኩል ግጭት ከሚፈጥሩ ትንኮሳዎች፣ የትግራይን ሕዝብ ስጋት ላይ ከሚጥሉ ጸባጫሪ ንግግሮች ማንኛውም አካል እንዲቆጠብ፣ እንዲህ አይነት ንግግሮች ለሰላም ፈላጊው የአማራ ሕዝብ እንደማይመጥኑት እና በእንዲህ አይነት ንግግሮችና ንግግር በሚያደርጉ አካላት እርምት እርምጃ እንዲወሰድ፣ ማስተካከያ እርምጃ እንዲወሰድ አቅጣጫ አስቀምጧል። ከዚሁ ጋር አያይዞ የአማራ ክልል ምክር ቤት የክልሉ መንግስት የክልሉን ሕዝብ ሁለንተናዊ ሰላም ለመጠበቅ፣ የሕግ የበላይነትን ለማረጋገጥ፣ የአማራን ሕዝብ ከማንኛውም ጥቃት ለመከላከል የሚያስችል አቅም በመገንባት አስተማማኝ ሰላም እንዲሰፍን ጠንክሮ መስራት እንዳለበት ምክር ቤቱ አቅጣጫ አስቀምጧል።
በሀገሪቱ የመጣው ለውጥ ያልጣማቸው አካላት የሁለቱን ክልል ህዝቦች ወደ ግጭት ለማስገባት ከሚያደርጉት ጥረት ሊታቀቡ እንደሚገባም ምክር ቤቱ አቅጣጫ ማስቀመጡን አቶ አሰማኝ ተናግረዋል።
በእነዚህ ወንድማማች ህዝቦች መካከል ልዩነት በመፍጠር ወደ ግጭትና ጦርነት እንዲገቡ የሚደረግ ማንኛውም ትንኮሳ፣ ማንኛውም ጸባጫሪነት ምንም አይነት ተቀባይነት እንደሌለው ምክር ቤቱ ወስኗል። በሁለቱ ህዝቦች መካከል ግጭት ለመፍጠር አንዳንድ አካላት እያደረጉ ያሉት ድርጊት በአማራ ክልል ምክር ቤት ምንም አይነት ተቀባይነት እንደሌለው ገምግሟል። በዚህ ረገድ ከትግራይ ክልል አመራሮች በኩል የጦርነት ቅስቀሳዎች፣ ሰፊ ወታደራዊ ዝግጅት፣ ወደ አማራ ክልል አዋሳኝ አካባቢዎች ሰራዊት የማቅረብና አንዳንድ ጸባጫሪ አካሄዶች በአስቸኳይ እንዲቆሙ፣ ከዚህ ድርጊታቸውም እንዲቆጠቡ ምክር ቤቱ አጽንኦት ሰጥቶ አሳስቧል።
ሪፖርተራችን ይሄነው ዋጋቸው እንደዘገበው በምዕራብና ማዕከላዊ ጎንደር ዞኖች በተፈጠረው ግጭት ከቤታቸው የተፈናቀሉ ዜጎችን መልሶ ለማቋቋምና በአካባቢው ዘላቂ ሰላም እንዲሰፍን የተጀመሩ ተግባራት ተጠናክረው እንዲቀጥሉ ምክር ቤቱ አቅጣጫ ማስቀመጡን አቶ አሰማኸኝ ገልጸዋል።
ወስደን ማስተካከል ያለብን ኢቲቪን በሚመለከት ወጣቱ culturally damage ሆኗል። የውጭ የሆነን ነገር ማምለክ እንጂ እናንተም ስታስተላልፉ ወጣቱ culture ኡን እንዲያውቅ አይደለም ያደረጋችሁት። ድሮ መስቀል የተነቀሰችን ሴት ሽዋዬ ያለ ህዝብ ዛሬ የውጭው ዓለም እባብና ጊንጥ ተነድፎ፣ እውነት ነው፣ እባብና ጊንጥ ተነድፎ ሲያይ ያን ተነድፎ ሱሪውን ቂጡ ላይ አውልቆ እየሄደ ይሄ culturally ክሳራ ነው ለኛ። እውነቴን ነው። ኃላፊነት ወስደን ማስተካከል አለብን። በስራው ዓለም ደግሞ ለነ ዶክተር የምሰጠው assignment ስራ ላይ ያለውን አሁን መንግስት ኃላፊነት ወስዶ ሰሚናር በማዘጋጀት courtesy Integrity፣ safety እና expertise በሚሉት በእነዚህ በአራት ነጥቦች ተዘጋጅቶ ሴሚናር ሰጥቶ ሰራተኛውን working ethics ኡን እንዲቀይር ማድረግ የመንግስት ኃላፊነት ነው። ሚዲያዎችም ቢሆኑ 2 ሰዓት ሙሉ የውጭ ዜና፣ እግር ኳስ ተጫዋች የበላውን ምሳ ከምታወሩልን ወጣቱን የመቅረጽ፣ ስራ ላይ ያልሆነውን ወጣት በማዕረግ ተመርቀው engineering 3 ዓመት ሙሉ ቤታቸው ቁጭ ያሉ ወንድሞችን አውቃለሁ። ቤተሰቦች አይደሉም። እነዚህን ወጣቶች ሰብስባችሁ ወደ ስራው ዓለም ሲገቡ በእነዚህ በአራቱ ነጥብ ላይ ጥሩ የሆነ ኮርስ ተሰጧቸው ኢትዮጵያ ውስጥ ያለው የስራ ethics አሁን ላይ ስራ ያለውም እንዲቀይር መንግስት በጀት መድቦ ማስተማር፣ ሴሚናር መስጠትና እነዚህን አራት ነጥቦች pillar core አድርጎ መስጠት ይኖርበታል። ሚዲያዎችም ተዉ፣ የውጩን ነገር ተዉት። ኢትዮጵያ በቂ የሆነ culture አላት፣ ከዓለም በላይ የሚያስከብራት። ምንም አይጠቅመንም። ብዙ ገበሬ ሬዲዮ ነው የሚያዳምጠው፣ ቴሌቪዥን አያይም። ሬዲዮኖችን በዚህ ላይ ቢሰሩ። ሌላው ደግሞ ኢቲቪን የምነቅፍበት ብዙ የኢትዮጵያ ሕዝብ አልተማረም። በአንድ አረፍተ ነገር ውስጥ ሁለት እንግሊዘኛ ቃሎችን ስትናገሩ የሀሳብ መቆራረጥ ይፈጠራል።
ይቅርታ ላቋርጥሽ፣ ይቅርታ።
ስለዚህ እኔ ቤት ውስጥ ቁጭ ብዬ እኔ እናቴ የቤታችን ልጆችም understand የምናደርግበት መጠን ይለያያል። ለምን ወይ እንግሊዘኛን የስራ ቋንቋ አድርጉትና እንደዛ ይሁን። እውነቴን እኮ ነው። እንደዛ የተቆራረጠ ሀሳብ ሲኖር ነው በመካከልም አለመግባባት። እንደ መፍትሄ ግን ሚዲያ በተለይ ኢቲቪ በእነዚህ ጉዳዮች ላይ በተለይ በተለይ culture ላይ እንድትሰሩ አደራ።
አመሰግናለሁ። አሁን ላቋረጥሽ ነው፣ ይቅርታ።
ማንኛውም የኢትዮጵያ አካባቢ በነጻነት ተንቀሳቅሶ መስራትና መኖር እንዳይችል እንቅፋት በሆኑ ጉዳዮች ላይ ለመምከር በአዲስ አበባ የሚኖሩ የአዴፓ አመራሮች ከአዴፓ ማዕከላዊ ኮሚቴ ጋር ውይይት አድርገዋል። የአማራ ዲሞክራሲያዊ ፓርቲ አዴፓ ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ አቶ ምግባሩ ከበደ አዴፓ አሁን ላይ ለውጡን ያደናቅፋሉ ያላቸውን አመራሮች አጥፍቷል፣ የመዋቅር ለውጥም አድርጓል። በየትኛውም ደረጃ ያሉ የድርጅቱ አመራሮችን በመፈተሽና በማረም ለተወከሉት ሕዝብ መብትና ጥቅም እንዲሰሩ ጥረቶች ተጀምረዋል፣ ተጠናክረው ይቀጥላሉ ነው ያሉት።
በአመራር ፍጥነት ችግር ምክንያት ያልፈታናቸውን ፍጥነታችንን ጨምረን በመፍታት፣ natural በሆነው ምክንያት የዘገዩትን ደግሞ አቅማችን በፈቀደ መጠን ሁሉ ከተፈጥሮ ጋር እየታገልን ችግሮቹ ሊፈቱና ጊዜው ሊያጥር በሚችልበት አኳኋን ስራዎች እየሰራን ነው የምንገኘው።
የአዲስ አበባ የባለቤትነት ጉዳይን አስመልክቶ ስለሚወሩ ወሬዎች የአዴፓ አቋም ምንድን ነው ብለን ለጠየቅናቸው ጥያቄም አዲስ አበባ የነዋሪዎቿና የኢትዮጵያ መዲና ነች፣ ተከሰቱ የሚባሉ ችግሮችንም በማጥራት ከሚመለከተው አካል ጋር በመወያየት እንፈታዋለን ብለዋል።
የአማራ ዲሞክራሲያዊ ፓርቲ አዲስ አበባ የነዋሪዎች ከተማ ነች የሚል አቋም ነው ያለው። አዲስ አበባ የኔ ነች፣ አዲስ አበባ ያንተ አይደለችም የሚለው አግላይ አስተሳሰብ ለሰለጠነችው አዲስ አበባ የማይመጥን አስተሳሰብ ነው። የአዲስ አበባ ጉዳይ የሰከነ የፖለቲካ አስተሳሰብ ያስፈልገዋል። ምክንያታዊ የሆነ የፖለቲካ ትንታኔ፣ በማስረጃ ላይ የተመሰረተ አቋም፣ በአመራር ሂደት ውስጥ ያጠፋ ሰው ካለ እየታረመ፣ ችግሩ የባሰበትና የከፋ ካለ ደግሞ ተጠያቂነትም ጭምር እየተጨመረበት ነገሮች እየተስተካከሉ እንዲሄድ በማድረግ ላይ የተመሰረተ ትግል ያካሂዳል። ከዚህም በኋላ ሊኖር የሚችለው direction ይሄ እንደሚሆን አምኖ ነው እየሰራ ያለው።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የአዲስ አበባ ከተማ ንግድና ኢንዱስትሪ ቢሮ ኃላፊ ኢንጂነር እንዳወቅ አብጤ በበኩላቸው ሕገ መንግስቱ ባልተቀየረበት አግባብ በአዲስ አበባ የማንነት ጉዳይ ብዥታ ሊፈጠር አይገባም፣ ችግር የሚፈጥሩ አካሎች ካሉም የማጥራት የመወያየትና ጥፋተኛውን ተጠያቂ የማድረግ ስራዎች ተጠናክረው ይቀጥላሉ ብለዋል።
በህግና በህግ የሚሆን እንጂ ሰዎች ፍላጎታቸው የሚያደርጉት አይደለም እና ችግሮች ሊኖሩ ይችላሉ። ችግሮችን ነቅሰን ካወጣን በኋላ በጋራ ቁጭ ብለን በውይይት የምንፈታበት አግባብ ነው ያለው እንጂ ለጠላት መሳሪያ የምንሆንበትም የጠላት ፍላጎት የምናሟላበትም ምንም አይነት ምክንያት የለንም።
አመራሮች በበኩላቸው በውስጣችን ያለውን ችግር በመፍታትና አንድነታችን በማጠናከር በክልሉም ሆነ ከክልሉ ውጭ በአዲስ አበባና ሌሎች የሀገሪቱ አካባቢዎች የሚኖሩ የክልሉ ተወላጆችን መብትና ጥቅም ለማስከበር ጠንክረን እንሰራለን ብለዋል።
የክልሉን ተወላጆችም ይሁን ሌሎችንም አካላት በተገቢው በማደራጀት ትክክለኛ መረጃ በመስጠት ፍትሐዊ ተጠቃሚነት እንዲሰፍን መስራት አለብን ብለን ተግባብተናል። ይህንን ወደ መሬት ማውረድና ትግሉ ወይም ጥያቄው የሁሉም አካል እንዲሆንና ተገቢውን ትኩረት ተሰጥቶት እንዲመለስ ማድረግ ዋናው ስራዬ ነው ብዬ ነው የማምነው።
በፊት ከነበርንበት ከአድርባይነት በጸዳ መልኩ መተጋገልና ህዝቡንም በንቅናቄ ውስጥ በለውጥ ውስጥ አካል ማድረግ ያስፈልጋል። በዛ ውስጥ የእኛም ሚና ከፍተኛ ነውና ለዚህ መዘጋጀት አለብን ነው የምለው።
አዲስ አበባ ላይ መስተካከል ያለበት ከላይ እስከታች ድረስ የአዴፓ መዋቅር ተጠናክሮ ትግል እያደረገ አይደለም። ይሄ በመሆኑ ህብረተሰባችን የተለያዩ የግንዛቤ እጦት መረጃ በማጣቱ ምክንያት የተለያዩ ውዥንብሮች እንዲገቡ ያደርጋል። በርካታ የሆኑ አመለካከቶች አሉ። አጠቃላይ ከከተማው አወቃቀር ጋር፣ ከከተማው ህዝቡ አሰፋፈር ጋር። ስለዚህ ይሄ ሁሉ ህብረተሰባችን ተረጋግቶ እንዳይሄድ ሊያደርግ ስለሚችል ይሄ ሰከን ብለን በተለያየ ቦታ በአመራርም የሚያበላሸው ካለ፣ ሌላም አካል የሚያበላሸው ካለ በግልጽ መድረክ እየፈጠርን ትግል እያደረግን እያስተካከልን የህዝባችንን ስነ ልቦና የማስተካከል ስራ መስራት አለብን።